የሚያስተምሩንን ሊቀ ትጉሃን የሀገረ ስብከታችን የስብከተ ወንጌል ክፍል ኃላፊ የሆኑት ቀሲስ ሀብታሙ አበበ ይሆናሉ። እግዚአብሔር ለሳቸው የሚናገርበትን አንደበት ለእኛም ደግሞ ሰሚ አስተዋይ ልቦና አምላካችን ልዑል እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እስቲ ሁላችሁም በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መላከ ኃይል ቀሲስ ጌታሁን የሀገረ ስብከታችን መላከ ኃይል ቀሲስ ጌታሁን ገሰሰ የሀገረ ስብከታችን የእቅድና ልማት ክፍል ኃላፊ፣ ሊቀ ሕሩያን ቀሲስ እሸቱ የመንበረ ጵጵስና ዲላና ወናጎ ወረዳ ቤተ ክህነት ዋና ጸሐፊ፣ መላከ ሰላም መምህር ጥላሁን የደብሩ አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ በዚህ በታላቁ አውደ ምሕረት የተገኛችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የቅድስት ቤተ ክርስቲያን ልጆች፣ የእናታችን የወላዲተ አምላክ ወዳጆች እንደምን አደራችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? ምስጋና የባህሪ ገንዘቡ የሆነ እግዚአብሔር ወዶና ፈቅዶ በእኛ አቅምና ጉልበት ሳይሆን በሱ ቸርነት በሱ ምሕረት ሁላችንንም ከተለያየ ቦታ በጤና ሰብስቦን በዚህ በተቀደሰ አውደ ምሕረት ላይ ተገኝተን ቃሉን እንድንሰማ ስሙን እንድንጠራ ጸሎታችንን ልመናችንን እንድናቀርብ ስለፈቀደልን ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለመድኃኔዓለም ይሁን። ክብር ምስጋና ለእናታችን ለወላዲተ አምላክ ይድረሳት። ወውእቱሰ ቆስለ በእንተ ኃጢአትነ፣ እሱ ግን በእኛ ስለኛ ኃጢአት ተቸነከረ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ በእርሱ ቁስል እኛ ተፈወስን። እግዚአብሔር የሚወዳችው የእግዚአብሔር ልጆች ይህ ሕያውና ዘላለማዊ ቃል ስትሰሙ በውስጣችን አንድ የሚሰማን ስሜት ይኖራል። ዓለም ለዘመናት በኃጢአትና በበደል ምክንያት ከእግዚአብሔር ተለይታ ትኖር ነበረ። በአዳም መተላለፍ ምክንያት ሰዎች ሁሉ ኃጢአት የሚሰሩ ኃጢአተኛ ተብለውም የሚጠሩ ነበሩ። ከአዳም እስከ ሙሴ ድረስ በሕገ ልቦና የነበሩ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ምንም እንኳን በእግዚአብሔር ፊት ጻድቅ ተብለው ቢመሰከርላቸውም የሌሎችን መቤዥ ወይም ማስተሰረይ የሚችሉ አልነበሩም። ሕግ ሳይሰጥም የነበሩ ብዙ ቅዱሳን ተነስተው ነበረ። አባታችን አዳም በሰራው ኃጢአት ምክንያት በልጅ ልጆቹ ላይ ኃጢአትና በደል ተላልፏል። ይህ መርገም የሚያስቀር ኃይል ብርቱ ክንድ ያስፈልግ ነበረ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 12 ላይ እንደነገረን በአዳም መተላለፍ ምክንያት ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። የተላለፈው አዳም፣ የበደለው አዳም ሞት የተባለው ግን በሰው ልጆች ሁሉ ተላለፈ። ይሄንን ሞት የሚያስቀር ብርቱ ክንድ ያስፈልግ ነበር። ይሄንን ሞት የሚያስቀር ኃያል አምላክ ያስፈልግ ነበረ። የሰው ልጅ አልተቻለውም ነበረ። ነቢዩ ኢሳይያስ በምዕራፍ 64 ቁጥር 1 ላይ እንዲህ ይላል፣ ሰማዮችን ቀደ ምነው ብትወርድ፣ ተራሮችን ምነው ቢናወጡ ይላል። መዝሙረኛው ቅዱስ ዳዊትም ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ፣ ስማ ይላል። እኛንም ለማዳን ከላይ ከሰማይ ና ይላል። ሰው በሰው ደም መዳን አይችልም ነበርና በወቅቱ በኦሪት ይቀርብ የነበረው የእንስሳት መስዋዕት፣ የበጉ የዋኖሱ መስዋዕት፣ የርግቡ መስዋዕት የሰው ልጆችን ከዘላለማዊ ሞት ሊያድናቸው አልቻለም፣ አይችልምም ነበር። ለዚህ ነው በባህሪው ኃጢአት በባህሪው ሞት የማይስማማው እግዚአብሔር ወደዚህ ምድር መውረድ አስፈለገው። እርሱ ግን በእኛ አለ፣ በእኛ ተገብቶ እኛን ወክሎ የመጀመሪያው አዳም ሳይሆን ሁለተኛው አዳም ተብሎ ተጠርቶ፣ የመጀመሪያው አዳም የሚበድል፣ የሚስት፣ የሚሳሳት ነበረ። ሁለተኛው አዳም ተብሎ የተጠራው ኢየሱስ ክርስቶስ ግን ኃጢአት በእርሱ ዘንድ የማይሰለጥን እርሱ ዘላለማዊ አምላክ ነበረ። እርሱ ግን በእኛ ተገብቶ የእኛን ኃጢአት፣ የእኛን በደል፣ የእኛን መርገም እርሱ ተቀብሎ በእኛ ስለኛም አለ ነቢዩ ኢሳይያስ፣ ስለኛ ደግሞ መሞት፣ መታሰር፣ መቸንከር፣ መገረፍ የሚገባን እኛ ሆነን ስለኛ ኃጢአት በመስቀል ላይ ተቸነከረ ይላል። ክብር ምስጋና ለአምላካችን ይሁን። ወገኖች፣ ዓለምን ያስታወሳት እግዚአብሔር ነው፣ እርሱም ኢየሱስ ክርስቶስ ነው። በኃጢአቷ ምክንያት በበደል ምክንያት ከእግዚአብሔር የራቀችን ዓለም ከባህሪ አባቱ ከአብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋር በመስቀል ላይ ሆኖ ያስታረቀው ኢየሱስ ክርስቶስ ነው። ይሄ ድንቅ አምላክ፣ ይሄ ሕያው አምላክ ዛሬ አንተን፣ አንቺን፣ እኛን ሁላችንንም ይፈልገናል። ሁላችንንም ይጠራናል። ለምን? እኛ የተገዛነው በደም ነው፣ የፈሰሰልን ደም ነው። እኛ ግን የት ነው ያለነው? በዘረኝነቱ ተሸሽገናል። በኃጢአቱ ተሸሽገናል። በገንዘባችን እንመካለን፣ በእውቀታችን እንመካለን። ፈርሶ በስብሶ በሚቀረው ቁሳዊ ነገራችን እንመካለን። እግዚአብሔርን ግን ከመካከላችን እርሱ ጋሻዬ ነው፣ እርሱ መከታዬ ነው፣ እርሱ አለኝታዬ ነው የሚል እልል ብሎ ያመስግን እግዚአብሔር። ስንወድቅ በእርሱ እንነሳለን፣ ብንታመም በእርሱ እንፈወሳለን፣ ብናጣ በእርሱ እናገኛለን።
ዓለም ያልሰጠችንን የሰጠን የእግዚአብሔር አንድ ልጅ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምናነበው በእርሱ የሚያምን የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን ሰጥቶናልና ይላል። በማን የሚያምን? ስለኛ አለ ኢሳይያስ፣ ስለኛ አለ፣ ስለኛ ኃጢአት ተቸነከረ። ወገኖች ዛሬ ከኃጢአት እንድትወጡ እግዚአብሔር ይፈልጋል። ዛሬ ከዘረኝነቱ እንድትወጡ እግዚአብሔር ይጠራችኋል። ዛሬ ንስሐ ያልገባ ንስሐ እንድንገባ እግዚአብሔር ይጠራል። እንዲህ ይላል በሐዋርያት ሥራ ላይ እንደተጻፈ ሐዋርያው ቅዱስ ሉቃስ እንዲህ ብሎ ነው የነገረን። እግዚአብሔር ያለማወቅ ወራትን አሳልፎ አሁን ሁሉም ንስሐ ይገባ ዘንድ ያዛል። ያለማወቅ ወራት ምን ማለት ነው ወገኖች? የጨለማ ወራት፣ እግዚአብሔርን ያለማወቅ ወራት፣ ኢየሱስ ክርስቶስን ያለማወቅ ወራት፣ በከንቱ ነገር የምንመካበት ወራት፣ ከዚያ ውጡ ነው የሚለን። ከተሸሸጋችሁበት ውጡ ነው። እግዚአብሔር የልባችን ጌታ ኢየሱስ ክርስቶስ በልባችን ሊያድር ይፈልጋል። የኛ ልብ ዛሬ በክፋት ነው የተሞላው። የኛ ልብ ዛሬ የነገሰበት ኃጢአት ነው፣ ዘረኝነት ነው፣ ምቀኝነት ነው፣ ሟርት ነው የነገሰበት። ታዲያ ኢየሱስ ክርስቶስ ከዚህ ሁሉ ነው ያዳነን። ዛሬ እኮ እኛ መርገም የለብንም። ዛሬ እኛ በአዳም መተላለፍ ምክንያት የሚተላለፍ ኃጢአት የለብንም። እርሱ አስቀርቶልናል። በገላትያ ምዕራፍ 3 ቁጥር 13 ላይ እንዲህ ተብሎ ተጽፏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ግን ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክርስቶስ ስለኛ እርግማን ሆኖ ምን ማለት ነው? እርሱ ስለኛ ኃጢአተኛ ተብሎ ተጠርቶ፣ እርሱ ስለኛ በመስቀል ላይ ተዘብተውበት፣ እርሱ ስለኛ ፊቱን መተውት በጥፊ፣ እርሱ ስለኛ ተገርፎ፣ እርሱ በሕግ የተጻፈውን እርግማን፣ የምን እርግማን? የሞት እርግማን። የምን እርግማን? ከእግዚአብሔር አንድነትና ህብረት የመለየት እርግማን ነፃ ሊያወጣን የእኛን እርግማን እርሱ ከሕግ እርግማን እርሱ ዋጀን። ወገኖች በዘመነ ኦሪት ሰዎች ወንጀል ሲሰሩ፣ በብሉይ ኪዳን ዘመን ወንጀል ሲሰሩ ለወንጀላቸው ፍርድ የሚያገኙት በመስቀል ላይ ተሰቅለው ነው። በሕግ እርግማን ተብሎ የተጻፈው መስቀሉ ወንጀለኞች የሚሰቀሉበት ስለነበረ ነው። በዘመነ ሐዲስ ግን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደው ኋላ ሞቶ ያዳነን አምላካችን መስቀልን ዙፋን አደረገው። በመስቀል ላይ እርሱ ሥጋውን ቆረሰ። በመስቀል ላይ እርሱ ደሙን አፈሰሰ። ክብር ምስጋና ለአምላካችን ይሁን። በዚህ ብቻ አያበቃም። ሐዋርያው እንዲህ ይላል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈውሳችኋል። እንደ በጎች ትቅበዘበዙ ነበር፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። በድንግዝግዝ ውስጥ ነበርን። እግዚአብሔርን በማወቅ ሳይሆን ባለማወቅ ውስጥ ነበርን። እንደ በጎች እረኛ እንደሌለው በግ ተቅበዝብዘን ነበር፣ ተጥለን ተገፍተን ነበረ። የተጣልነውን አነሳን፣ የተገፋነውን እርሱ ደገፈን፣ የወደቅነውን አነሳን፣ በኃጢአት የረከስነውን ከኃጢአታችን አነጻን። ይሄን ሁሉ የነፍሳችን እረኛ ተብሎ የተጠራው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ይሄ ጌታ ዛሬ ሕያው አባታችን ነው መድኃኔዓለም፣ ጌታችን ነው መድኃኔዓለም። ወገኖች ይሄ አምላክ ዛሬም ይወደናል፣ አልተወንም። እኛ የሚያሸንን የሚያስፈልገንን ሁሉ ያውቃል። እርሱ ሃይማኖት እንዲጨመርልን ሐዋርያት ወሰከና ሃይማኖት ነው ያለው፣ እምነት ጨምርልን እንዳሉት እኛም በእምነት ምናልባት ጎደሎዎች ብንሆንም እርሱ ግን እምነት ይጨምርልናል። እኛ ምናልባት ከእግዚአብሔር ቤት ርቀን ሊሆን ይችላል። ዛሬ እዚህ ቤተ ክርስቲያን ውስጥ ያላችሁ በአንድም በሌላ መንገድ የመጣችሁ ሰዎች ምን ያህላችሁ ንስሐ ገብታችኋል? ምን ያህላችሁ ቅዱስ ሥጋውንና ክቡር ደሙን ተቀብላችኋል? ምን ያህላችሁ የይቅርታ ሰዎች ናችሁ? ማን ነው ይቅር ባይ ይቅር ተባብሎ አስራቱን በኩራቱን ለመስጠት የተዘጋጀው? ማን ነው ከተንኮል ነፃ ሆኖ በቅድስት ቤተ ክርስቲያን የተገኘው? ማን ነው እኔ የእግዚአብሔር ልጅ ነኝ፣ እርሱም ጌታዬ ኢየሱስ ክርስቶስ ነው፣ እርሱንም ደግሞ እመስለዋለሁ ብሎ በድፍረት የሚናገረው? በዮሐንስ ራእይ ምዕራፍ 22 ላይ እንደተገለጸው አሜን ጌታ ኢየሱስ ሆይ ና ብሎ በድፍረት ወደ ሕይወቱ ይሄንን የፍቅር ጌታ የበረከት ጌታ የሚጠራውና ልቡን የእግዚአብሔር ወልድ የኢየሱስ ክርስቶስ ማደሪያ ለማድረግ የተዘጋጀው ማን ነው? ስለዚህ ብዙ ነገር ይጎለናል። ሐዋርያት ካስተማሩ በኋላ ክርስቲያኖች ምን እናድርግ ነው ያለው? ምን ተንገብር ነው ያለው? ምን እናድርግ? እንግዲህ ድህነትን ለማግኘት የዘላለም ሕይወትን ለማግኘት እያንዳንዳችሁ ነው የተባለው። ክርስቲያኖች ኃጢአታችሁን አምናችሁ ንስሐ ግቡ ነው እግዚአብሔር አዞናል። ሊቅ የለም ደቂቅ የለም፣ ሁላችንን ነው ያዘዘን። እንመለስ ወገኖች። በኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ እግዚአብሔር ይላል በፍጹም ልባችሁ በጾምና በጸሎት በዋይታ ወደ እኔ ተመለሱ ይላል እግዚአብሔር። ቂም የያዘ ሰው የለም ወይ እዚህ ቤተ ክርስቲያን ውስጥ? ቂም ይዘን አስራቱን በኩራቱን ልናወጣ የመጣን ሰዎች የለንም ወይ? ተንኮል ይዘን ወንድሜን አጥፋልኝ፣ እህቴን አጥፋልኝ፣ ይሄንን እንዲያደርግልኝ ብለን ለመሳል የመጣን ሰዎች የለንም ወይ? እኛ ክርስቲያን ተብለን እንጠራለን ወይ? ክርስቲያኖች እናስተውል። እግዚአብሔር ዛሬ ይጥራል፣ ነገ ይጥራል፣ አይታወቅም። ተዘጋጅቶ እባክህ ብሎ ውሰደኝ ብሎ የጸለየው ስምዖን ብቻ ነው በመጽሐፍ ቅዱስ ላይ። አቤቱ አለ ስምዖን፣ አረጋዊ ስምዖን፣ አቤቱ እባክህን ነው ያለው። እባክህን ባሪያህን ውሰድ ብሎ ነው የጸለየው። ይበቃኛል፣ ማዳንህን አይቻለሁ፣ ይበቃኛል ብሎ የጸለየው ስምዖን። ብዙዎቻችን ለመኖር ስንፈልግ ነው የምንጠራው። ስለዚህ ተንኮላችንን እንተው። የፍቅር ሰዎች እንሁን፣ የበረከት ሰዎች እንሁን፣ የርኅራኄ ሰዎች እንሁን። የዚያን ጊዜ በመስቀል ላይ የዋለው ጌታ እኛን ይባርከናል። በምንፈልገው መንገድ ሁሉ ይባርከናል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ተብሎ ተነግሯል። በሱ መገረፍ፣ በሱ መሰቀል፣ በሱ መቸንከር ከቁስለ ነፍሳችን ዳንን። ወገኖቼ በማን? በኢየሱስ ክርስቶስ መሰቀል፣ በኢየሱስ ክርስቶስ መቸንከር ከቁስለ ነፍሳችን ዳን። ወበቁስለ ዚአሁ ሐየውነ ቁስለነ ተብሎ እንደተጻፈ ቁስል አንደኛው ቁስል የተባለው ነፍሳችንን ቁስለ ነፍሳችንን አራቀልን። የእሱ ቁስል በቀኖት በጦር ነው። የማን? ኢየሱስ ክርስቶስ የቆሰለው በምንድን ነው ብንል በመገረፍ ነው። በመገረፍ አምስቱ ቅንዋተ መስቀል ላይ መስቀልን ሳዶር፣ አራዶር፣ ዳናት ተብለው የሚጠሩ አምስቱ ቅንዋተ መስቀልን ቸነከሩት። በግንባሩ፣ በእጁ፣ በሁለቱ በእግሩ ላይ፣ በመሃሉ ላይ ቸነከሩት። የእሱ ቀኖት መስቀሉ ነው፣ መስቀሉ ነው። በጦር ወጉት። የኛ ቁስል ደግሞ በኃጢአት እና በፍዳ ነው ይላል። የኛ ቀኖት ኃጢአትና ፍዳ ነው። ዛሬ ኃጢአት ያለብን በደል ያለብን ኃጢአታችንን እንተው፣ በደላችንን እንተው። ለምን? በእርሱ መቁሰል እኛ ተፈውሰናል። ስለኛ እርሱ ቆስሏል፣ ተገርፏል።
666 ጊዜ ኢየሱስ ክርስቶስ ስለኛ ተገርፏል። አሁንስ እኛ ተፈውሰናል። በማን? መርገም የለብንም ብያችኋለሁ። ኃጢአት የለብንም። እኛ የሚተላለፍ በደል የለብንም። ከበደላችን አንጽቶናል፣ ንጹሕ አድርጎናል። ለምን? እርሱ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ ስላዳነን። ወገኖቼ በመስቀል ላይ ሆኖ ሥጋውን ቆርሶ ደሙን አፍሶ ስላዳነን እኛ በደል የለብንም። ከበደላችን ከዘላለማዊ ሞት የሚያድነን አምላካችን እግዚአብሔር ነው። አምላካችን እግዚአብሔር ነው። እግዚአብሔር ከዘላለማዊ ሞት ያድነናል ብለን እናምናለን። ይሄን አምላክ ደግሞ ወደን ተሰብስበናል። ሴቶችም ወንዶችም ተሰብስበናል። እርሱም ደግሞ ልጆቼ ብሎ ይጠራናል። ልጆቼ ስሙኝ አለ ቅዱስ ዳዊት። ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ የሚለን እግዚአብሔር እኛን ወዶናል። ወገኖቼ ስለወደደንም አዳነን። ማንም አስታዋሽ ባልነበረን ሰዓት፣ ዓለም በረሳን ሰዓት ያዳነን፣ በመስቀል ላይ ተቸንክሮ የቤዠን እርሱ ክርስቶስ ነው። እስቲ ይህንን ጌታ እልል ብላችሁ አመስግኑት። እልል ብላችሁ አመስግኑት። ያንሳል። አረ አመስግኑት። አመስግኑት ይህንን ጌታ። እግዚአብሔር ሁሉን የሚያደርግ ሁሉን የሚወስን ነውና ወገኖቼ በማቴዎስ ወንጌል ምዕራፍ 11 ምዕራፍ 10 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላል። ዛሬ ይሄ የፍቅር ጥሪ ቀርቦልናል። እግዚአብሔር ወደ እኔ ኑ ብሎ ሰብስቦናል። ወደ እኔ ኑ ብሎ ጠርቶናል። በቅድስት ቤተ ክርስቲያን ተገኝታለን። እኛ ዋጋ ተከፍሎልናል። ዛሬ ቤተ ክርስቲያን ሆነን ይህንን ህንጻ ስሩ፣ ብር አምጡ እንባል የለ? ለእኛ ግን እኮ የተከፈለው ዋጋ የደም ዋጋ ነው። በመስቀል ላይ የተከፈለልን ዋጋ የደም ዋጋ ነው። እኛ ቁሳዊ ነገርን፣ ገንዘባችንን፣ ራሳችንን ለቤተ ክርስቲያን ለክርስቶስ መስጠት አቅቶን ስስቱ ጠፍንጎ ይዞን፣ ወገኖች እባካችሁን እናስተውል። አሁን የምናስተውልበት ዘመን ነው። ሰዓቱ ጨልሟል። ጊዜው አልቋል። ምንም ማስተባበያ የለም። እግዚአብሔር ይጠራል። ባለቤቱ ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኖሮ ቤቱን በጠበቀ ነበር። ነገር ግን አያውቅም ተብሏል። ሌባ የተባለው ሞት ነው። ሞት መቼ መጥቶ ጠርቶ እንደሚወስዳችሁ አታውቁም። ስለዚህ እነሆ የመዳን ቀን ዛሬ ነው ተብሎ ተጽፏል። ዛሬውኑ ወደ እግዚአብሔር እንመለስ። ንስሐ ያልገባን ንስሐ እንግባ። ቅዱስ ሥጋውን ክቡር ደሙን ያልተቀበልን ቅዱስ ሥጋውን ክቡር ደሙን እንቀበል። ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንምጣ። አምላካችን አይተወንም፣ አይረሳንም። አብ የተከለው ተክል አይነቀልም ብለዋል። እኛ ስለወደደን ነው ያዳነን፣ ስለወደደን ነው ከዘላለማዊ ሞት እርሱ የፈወሰንና ወገኖቼ በመጀመሪያው ሞት ይላል በዮሐንስ ራእይ ላይ፣ በመጀመሪያው ሞት ያመለጠ እርሱ ቅዱስና ብፁዕ ነው፣ ሁለተኛው ሞት በእርሱ ዘንድ አይሰለጥንም። ምን ማለት ነው? የሥጋ ሞት ማንም ይሞታል። የሥጋ ሞት ማንም ይሞታል። ከአዳም ጀምሮ እስከ ክርስቶስ መምጫ ድረስ ማንም የሥጋ ሞትን ይሞታል። ሁለተኛው ሞት የተባለው የነፍስ ሞት ነው። ከዚህ ሞት የነፍስ ሞት ለማምለጥ የሚችል ማን ነው? ከመካከላችን ማን ነው ብርቱ? ማን ነው በእግዚአብሔር ፊት እንደ ዕጣን የተወደደ ጸሎት ያለው፣ ጾም ያለው፣ ስለት ያለው፣ አስራቱን በኩራቱን የሚያወጣ ማን ነው? በንጽህና በቅድስና ሳይበድል ሳያጠፋ እግዚአብሔርን አገልግሎ የሚኖር ከመካከላችን ማን ነው? እግዚአብሔር እኮ እስከ ጎደሎ ነገራችን ነው የወደደን። እስከ ኃጢአታችን እኮ ነው ልጆቼ ብሎ የሚጠራ። ዛሬም አይተወንም፣ ዛሬም አይጠላንም። ልጆቼ ብሎ ጠርቶናል። እንዳንሞት እግዚአብሔር ጠርቶናል። እንዳንሞት እግዚአብሔር ወዶናል። ከሁለተኛ ሞት ሊያድነን በመስቀል ላይ ተሰቅሏል። እርሱ ስለኛ ቆስሏል። በእርሱ ቁስል እኛ ደግሞ ተፈውሰናል፣ ድነናል። ወገኖቼ ካሁን በኋላ በደል አልሰራም፣ ኃጢአት አልሰራም። ኃጢአት ብሰራ ብበድልም ንስሐ ገባለሁ፣ እመለሳለሁ ብላችሁ ለእግዚአብሔር ቃል ግቡ። እግዚአብሔርንም እልል ብላችሁ አመስግኑ። ቃል ገብታችኋል? ቃል ገብታችኋል ወይ? እግዚአብሔርን ትወዱታላችሁ? ድምፃችሁ አይሰማም። እግዚአብሔርን ትወዱታላችሁ? መድኃኔዓለምን ትወዱታላችሁ? የሞተላችሁን አምላክ ትወዳላችሁ? ያዳናችሁን አምላክ ትወዳላችሁ? ክብር ምስጋና ለመድኃኔዓለም ይሁን። የመከረን ያስተማረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
እልል ብላችሁ እግዚአብሔርን አመስግኑ። ያስተማረን የገሰጸን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ላስተላለፈልን።